አገር በቀሉ የልማት ድርጅት Action for the Needy in Ethiopia ከሀገር ተቋማት አመራሮችና ሰራተኞች ጋር የአረንጓዴ አሻራ ችግኝ ተከላ መርሃ ግብር አከናወነ። ችግኝ ተከላው የተካሄደው በጉለሌ የእጽዋት ማዕከል ውስጥ ሲሆን፣ በሀገራችን እየተራቆቱና እየተመናመኑ የመጡ አካባቢዎችን መልሶ ችግኝ በማልበስ ቀጣይነት ያለው የአረንጓዴ ልማትን ለማሳካትና ለትውልዱ ምቹና ጥብቅ ደን ያላት ሀገር ለማስተላለፍ በየጊዜው እየተደረገ ያለውን ጥረት ለመደገፍ ያለመ ነው ተብሏል።
ለምሳሌ አሁን Green Legacy ውን እኛ እዚህ ብቻ አይደለም እየጀመርን ያለን። እንዳልነው Action for the Needy ከ700 ያላነሱ staffs አሉን። Staff ኦቻችን አሉን። Setups፣ regional setups አሉን። ጋምቤላ ላይ፣ ቤኒሻንጉል ላይ፣ ዳባት ላይ፣ ደሴ ላይ፣ everywhere አለን። አፋር ላይ፣ ኦሮሚያ ላይ፣ አማራ ክልል ላይ በአጠቃላይ አለን። አሁን እያንዳንዱ አሁን ለምሳሌ ከነገ ጀምሮ ዳባት ላይ ያለው ይቀጥላል። Green Legacy ውን ይቀጥላል። Almost mobilize አድርገዋል። ቅድመ ዝግጅት አጠናቀዋል። ሌሎች ክልሎችም ላይ በተመሳሳይ እንዲሰራ ነው ያደረግነው። አፋር ላይ የዚህ environmental protection ከኬንያ ቦረና ቀጥሎ ያለው አፋር ላይ ነው የጀመርነው። እሱም በሰፊው እየተሰራበት ያለ ነው።
እንደሚታወቀው የዓለማችን ወይም በሀገራችን እየተከሰተ በየ5 ዓመቱ፣ ከዚህ በፊት በየ10 ዓመት ነበር። በአሁኑ ሰዓት ደግሞ በየ5 ዓመት በኢትዮጵያ ላይ periodic የሆነ ድርቅ እየተከሰተ ነው የሚገኘው። ከዚህ በስተጀርባ ምንድነው ያለው? የዛፎች መመናመን፣ የደን ሽፋናችን እንደሚታወቀው ከ30 ዓመት በፊት 40% ነው ወይም 35% በላይ ነው ይባላል። በአሁኑ ጊዜ እጅግ በጣም ተመናምኖ 10 እና ማነው 4 እና ከዛ በታች ሆኖ ነው የሚገኘው። ይህንን ለመጨመር መንግስት እየተከተለ ያለውን ፖሊሲ የተለያዩ የዜጎች institution ኦች ድጋፍ እያደረጉ ነው የሚገኙት እና ይህን ስንቀይር ነው ሀገራችንን መቀየር የምንችለው።
የተራቆቱ ቦታዎችን በመለየትና በዘላቂነት ችግኞችን በመትከል እንዲሁም የተተከሉ ችግኞችን በመንከባከብ ለፍሬ እንዲበቁ በማድረግ ረገድ ተቋሙ ላለፉት 10 ዓመታት ኃላፊነቱን ሲወጣ መቆየቱን አስታውቋል። በመርሃ ግብሩ ላይ የእኔ ከፍተኛ አመራሮችና ሰራተኞች የተሳተፉ ሲሆን፣ ችግኞችን ለመትከል ለሀገርና ሕዝብ ትልቅ አስተዋጽኦ ያለው በመሆኑ ሁሉም ማህበረሰብ በአረንጓዴ አሻራ መርሃ ግብር ላይ የበኩሉን አስተዋጽኦ በማድረግ ለቀጣይ ትውልድ የሚተላለፍ አሻራ ማስቀመጥ እንደሚገባ ተናግረዋል።
Almost Action for the Needy ከተቋቋመ 10 ዓመቱ ነው። እንዳልኩትም ከስምንት ክልሎች ባልበለጠ በ almost ስምንት ክልሎች ላይ ድጋፍ እየሰጠን ያለው፣ ሰፊ ስራ እየሰራ ያለበት ሁኔታ ነው ያለው። 2012 ላይ Action for the Needy ሲመሰረት ኬንያ ቦረና እንደ ደን የመነመነበት አካባቢ ላይ ነው። More of እኛ የምንሰራባቸው አካባቢዎች እነዚህ ቆላማ አካባቢዎች ላይ ነው። ቆላማ አካባቢዎች አንዱ ይሄ ቦረና አካባቢ ነው። ቦረና አካባቢ አሁን ዲሎና መጋዶ ባለን ኦፕሬሽን፣ በ2012 ጀምሮ ባለን operation Green Legacy ውን ጀምረናል ማለት ይቻላል። ምክንያቱም environmental protection ላይ ስራ ጀምረናል እና ምንድን ነው እንደው እንደ challenge እንዲያውም ብዙ ጊዜ እንደዚህ አይነት አካባቢዎች ላይ የዝናብ እጥረት ባለባቸው አካባቢዎች ለመንከባከብ ያው close መንከባከብ ስላለብን ውሃ የማጠጣት volunteer ኡንም refugee ውንም local host community ውንም mobilize አድርገን የራሳችንን staff ጨምረን ማለት ነው እና ድጋፍ እያደረግንበት እና ይሄ Green Legacy አሁን almost እንደ አገር ነው ያጥለቀለቀ ያለው፣ which we like it። ምክንያቱም አሁን ይሄ Green Legacy ው ብዙ ነገሮችን ይለውጣል የሚል እምነት ነው ያለን እኛ።
ችግኝ በየጊዜው መትከል እጅግ ጠቃሚ ነው። በጣም ልጅ እንደማሳደግ ችግኝም እንዲሁ ማሳደግ እጅግ በጣም ይገባል እና ዛሬ እዚህ እያንዳንዳችን ቢያንስ 20 20 ችግኝ፣ 30 ችግኝ ለመትከል ነው የመጣ ነው። Action for the Needy በዚህ ዘርፍ ሜጋ በቦረና በኩል ያቤሎ ታልፎ እንደዚሁ ችግኝ ተተክሏል። በደንብ even የ double አስተዋጽኦ ያላቸው እንደ ፓፓያ የመሰሉ ተተክሎ ከኬንያ ወደ ቦረና የገቡ ስደተኞች ይጠቀሙበታል።
ከዓመታዊው የአረንጓዴ አሻራ መርሃ ግብር ባሻገር በቆላማና በተራቆቱ አካባቢዎች ችግኞችን በመትከል ተጨባጭ ለውጦችን ሲያመጣ መቆየቱን ድርጅቱ አስታውቋል። በችግኝ ተከላው ፕሮግራም ላይ የተሳተፉ የድርጅቱ ሰራተኞች በበኩላቸው ከአሁን ቀደም በሀገራችን የአካባቢያችንን ውበት ከመጠበቅ ባሻገር ሀገራችንን ከአየር ብክለት ለመከላከል እንደሚሰሩ ገልጸዋል። ችግኝ መትከል ብቻ ሳይሆን ተንከባክበው ለፍሬ ማብቃት ከሁሉም ህብረተሰብ እንደሚጠበቅም አስገንዝበዋል።
Provide የሚያደርጉን የአካባቢ ጽህፈት ቤቶች ናቸው። አካባቢ የደንና የግብርና ጽህፈት ቤቶች ናቸው ድጋፍ የሚያደርጉልን። እነሱ በሰጡን ቁጥር ነው አሁን
ከመትከል ባሻገር
Protection የመንከባከቡ ምናምን እንደተጠበቀ ነው። ለምሳሌ አፋርና ኬንያ ቦረና ላይ ተመሳሳይ ነው እየሰራን ያለ ነው። የመንከባከብ for the last ኬንያ ቦረና ላይ ላለፉት 6-7 ዓመት እየተንከባከብን የመጣንበት ሁኔታ ነው ያለው። አሁን ባሉን ቀጣይ ፕሮግራሞች አፋር ላይም ተመሳሳይ ነው እየሰራን ያለ ነው። ሌሎች አካባቢዎችም በተመሳሳይ ነው የመንከባከቡ ሂደት ማለት ነው። በተለይ እኛ በምንወስድባቸው አካባቢዎች clearly የእኛ role and responsibility ነው የመከታተልና ድጋፍ የመስጠት።
Follow up ማድረግ የግድ ነው የሚለው። ማንኛውንም ስራ በምንሰራበት ጊዜ ዛሬ ሰርተን ባለቤት አልባ ማድረግ የለብንም። እኔም ሆንኩኝ institution ይቺን ቦታ በባለቤትነት ይዞ እንዲሁ ልክ monitoring and evaluation እንዳልኩ በየጊዜው መተን ተከታትለን every ቢያንስ ቢያንስ በ3 ወር አንድ ጊዜ መተን site ኣችንን የሌላውንም እንዲሁ ማየት ተገቢ ነው ብዬ ነው የማምነው።